ሰላም፣ ፍቅር፣ ሰላም ሰዎች እና ሁላችንም ለሀገራችን ሰላም
በጣም የብዙዎቻችን ጥያቄ የነበረው እሙና ነባ ምን ሆነው ነው፣ ምንድነው ያጠፋቸው የሚባል ነገር ነበር። እንግዲህ እሙዬ በዚህ መልኩ ተድራለች ማለት ነው። ይህን ሰው የምታውቁት ካላችሁ ማሩና እሙዬ ተድረዋ በትልልቅ ሽማግሌዎች በትልልቅ አርቲስቶች ተከበው ሽምግልናቸውን አስተካክለው በገጠር ወግ ባህሉ እንግዲህ ስምምነታቸውን ፈጽመዋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የአስኒያት ነው ስትዩ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ እያልኩኝ ዛሬ ደስ የሚል የምስራች ይዤላችሁ መጥቻለሁ። ከዛ በፊት ግን መግቢያ ላይ ማለት ነው የሄሉንና የነባን ይህ የማን ነው ስሙ የናቲን ነገር አይታችኋላ። እጅግ በጣም ሆድ እስኪቆስል ድረስ ነው ያሳቁኝ። እሱን ወደ መጨረሻው ላይ ሙሉ ቪዲዮን አሳያችኋለሁኝ ተመልካቾቼ። ዛሬ ግን በዋናነት የእመቤት ካሳና የማሩ እንዲሁም ደግሞ የነባ መለያየት፣ እሙዬና ነባ መለያየታቸውና ከማሩ ጋር ጋብቻቸውን መፈጸማቸው ሚስጥሩ ምንድን ነው፣ ማን ነው ሲያጋባቸው የሚለውን ደግሞ የምነግራችሁ ይሆናል። ዛሬ ዝርግፍ አድርጌ ነው የምነግራችሁ። እሙዬ እንግዲህ እንደምታውቋት መሳቅ መሽኮርመም ነው፣ ስትሽኮረመም ነበረ ፕሮግራሟ ላይ። እንግዲህ እሙዬ ሙሽሪት ምንድን ነው የሚያሽኮረምምሽ? ሴት ዳሩ ያለቅሳሉ እንጂ እንዴት ያስኮረምማል እያሏት ነበረ አጃቢዎቿ። ያው እንግዲህ እንደተለመደው እሷ ደግሞ መሳቅ ልማዷ ስለሆነ ያያም ጨምር ነው ያሽኮረምማት የነበረው ማለት ነው። በዛ ላይ ደግሞ እንዴት እንዳማረባት እውነት እምር ብሎባት ዝንጥ ብሎባት በሀገር ወግ ባህሏ፣ በአልባሳቷ፣ በሹርባዋ፣ በብዙ ነገሮቿ ሽብርቅ ብላ መታልናለች ማለት ነው። ሙዬ እንግዲህ በነገራችን ላይ እድለኛ ልጅ ናት በጣም። እንዴት ካላችሁኝ እኚህን የመሳሰሉ እናቶች ጋር አብሮ ይህንን ፕሮግራም ማካሄድ ማለት ቀላል አይደለም። እነዚህ እናቶች እጅግ በጣም በትልልቅ ሰዎች ጋራ ሽምግልና ላይ የሚቀመጡ እናቶች ናቸው። እኚህም አባቶች እጅግ በጣም ትልቅ አርቲስት ናቸው። እኚህ አባትም ታዲያ ከነዚህ ጋራ እንግዲህ ሽምግልናዋን ከማሩ ጋር መፈጸም መታደል አይደለም? መታደል ነው። ነባዬ እንግዲህ ከነባ ጋር ካየናቸው እጅግ በጣም ብዙ ጊዜያቶችን ሆነዋል። ብዙ ወራቶችን አስቆጥረናል። ብዙዎች comment ላይ የሙና የነባ ነገር ያሳሰበው ማን ነው? የሙና የነባ ነገር ግን ምን ላይ ደርሶ ነው እያላችሁ ብዙ comment ኦችን እኔ እከታተላለሁኝ። እሙዬና ነባ እንግዲህ በመጨረሻ ቪዲዮቸው የሰሩበት አንድ ቪዲዮ አለ። ከዚህ በኋላ እኛ ብንጣላም ምንም አይነት ነገር ወደ እናንተ ወይም ደግሞ ወደ social media የምናወጣ አይሆንም። ከዚህ በኋላ እዛው ችግራችንን ከካሜራ ጀርባ እንፈታለን በሚል ነበረ የዘጉት። ታዲያ ይህንን ነገር የሚያውቀው በዋነኛነት ሱራን ታውቁታላችሁ። ሱራ የነባና የእሙዬ ዋና መሀል ላይ ያለ እንደ ምሰሶ ልበላችሁ፣ የሁለታቸውን ህይወት መሳካት የሁለታቸውን መጣላት ችግራቸውን የሚፈታ ሱሬ ነው እና ሱሬም ነገሩን ወደ ውጭ ለማውጣት ተቆጥቦ ያለው ነገር ግን እዛው በድብቅ እየተብሰለሰለ ይገኛል። እሙዬ ደግሞ ህይወቷን ቀጥላለች። ሞቅ ደመቅ ሸብረቅ ፏ ብላ እንግዲህ ከማሩ ጋራ በዚህ መልኩ የሽምግልና ፕሮግራሟን ፈጽማለች። ታዲያ ብዙዎች ምን ትሉ ይሆን እንግዲህ የማትሉት ነገር እንደማይጠፋ እርግጠኛ ነኝ። እሙዬና ነባ ተለያይተዋል ይላላችሁ? አዎ፣ ከካሜራ ጀርባ የእሙዬ እናት ከጎጃም የመጡት እሙዬ ሽማግሌ ልኮ ምናልባት ፕሮግራማቸውን በዚሁ በትንሳኤ በዓል ይፈጸማል ተብሎ ነበር። ነገር ግን እንደተጠበቀው አልሆነም፣ እንደሰማሁት ማለት ነው። በዛ መካከል ደግሞ የእነሱ audience ኦች አብሮ ነበረ። በተለይ ገኒ ከነሱ ጋር በተለይ ከሙዬ ጋር እንደማትጠፋ እንደማይለያዩ፣ እንደሚዋደዱ ብዙ ጊዜ ይናገሩ ነበር። ገንዬም ከነሱ ጋር ወደኋላ ብላለች ግንኙነታቸውን። አዲ ዳንሰርም ካሜራማን ነው፣ የሙዬ ካሜራማን ነው። እሱም ከካሜራ ውጭ ያለውን ነገር ስለ እነሱ ስለ ሁለታቸው ጉዳይ ምንም አይነት ነገር ወደ ውጭ ሊያወጣ አልቻለም ማለት ነው። ታዲያ እሙዬ ህይወቷን ቀጥላለች። መልካም ጋብቻ ይሆንልሽ ብያለሁኝ የኔ ውድ። እዚህ ጋር ደግሞ ወደ ሳቆች ስንመጣላችሁ በመጀመሪያ ናትዬ እንኳን ደህና መጣህልን። የሄለንን ሳቅ በጣም ናፍቆን ነበረ። የሄለን ተንኮል እንዲቀጥልልን እኛም በጣም እንፈልግ ነበር እና ናትዬ በአንተ ምክንያት እያለቃቀሰች አስደብራን ነበረ። ዛሬ ደግሞ ይህን ቪዲዮ ስናይ እጅግ በጣም ሳቅ በሳቅ ሆነን እኔማ በተለይ ሆዴ ቁስል ነው ያለው። ስኔና ጀበና እያለ ስኔና ጀበና ሰመኔውንም አልተረፈውም። ብቻ ግን ጀበናውን አለመስበሩ ነው የገረመኝ ማለት ነው። የእቱብ ፊት ደግሞ ማለት ነው ይዞ በዚህ በመዳፉ ይዞ ሞዠቀው አይገልጸውም። እኔ ግን አንድ ነገር ልንገራችሁ ናቲ፣ በንዴት መካከል የምንናገራቸው ነገሮች ከባድ ነገሮች የሉም። ሰባት ልጅ ትወልዳለህ ሁለት ሚስት እንደሚያገባ እያለች እቱብ ስታነብ ነበር ከስኔው ካተለው ላይ ማለት ነው። ድሮስ ከአንቺ ልወልድ ነው አላለም? ወይኔ ጉዴ!
ድሮስ ከአንቺ ልወልድ ነው ወይ? ይሄን ነገር ቆየት ብላ ዞር ብላ ካዳመጠችው ግን ሄሉ ነቀለች ነቀለች። እኔ ማለት ነው እግዚአብሔርን በሳቅ ሙትት ነው ያልኩት። ደጋግሜ ደጋግሜ ሳይ ነበረ ቪዲዮቸውን እና ኧረ እናንተ ልጆች ይህንን የድሮ ሰዎች እያያችሁ እንደዚህ አይነት ጣዖት አምልኮት ደግሞ በስማም እያለ ነበር። እቱብ እንግዲህ እንደምታዋት ብዙ ጊዜ ሰላም መንፈሳዊ ናቸው ብዙዎቻቸው እና አንቺ ከመቼ ወዲህ ነው እንደዚህ የሆንሽው እያላት ቡናውን በጀበናው ምንድን ነው የሚባለው? በጀበናው ፍንጭ እኮ ነው የጠጡት። በጀበናው ፍንጭ ማለት ነው እና አፏ ውስጥ አድርጋ ደግሞ እያለች በስመ አብ ወወልድ ወመንፈስ ቅዱስ አንቺ ሰይጣን ያዘሽ እንዴ! መጨረሻ ላይ በስመ አብ ጌታ ሆይ እስኪ እዩት፣ ድምፅ አልባ ነው ግን እዩት እንዴት ይዞ እየጎተታት አያገባሽም እያላቸው ነው እነሱን። ምክንያቱም ያው ሄሉ የራሴ ናት ብሎ ስለሚያስብ ማለት ነው። በመጨረሻ ላይ ግን ሄሉን በጡጫ ይዞ ሲያነግላት ማለት እዚህ ጋር ደግሞ በውሃ ነው የቸለሰባት። በቃ ይገባታል። መጨረሻ ላይ ድሮ የናፈቀሽ ይሄ ነዋ ይመታናል ብለው ነበረ፣ እንደጠበቁት ሆነላቸው ማለት ነው። በነገራችን ላይ እኔ በጣም ፈርቼ ነበር። ስኔውን ጀበናውን ይዞ ያደቀዋል ብዬ ካሁን ካሁን እያየሁ ነበር። ጀበና ሲሰበር በጣም ደስ ይለኛል። ብዙ ጊዜ ጀበና አስረን እንጫወት ነበር። በስመ አብ መስበር በጣም ደስ ይለኛል እና ጀበናውን ይዞ ያደቀዋል ብዬ ካሁን ካሁን እያየሁ ስኔውን ብቻ ይዞ በእግሩ ማለት ነው። እንደው ግን እግርን አለመፍራት በስመ አብ ደንግጠው መጨረሻ ላይ ቁጭ አሉ ማለት ነው እና እኔ እንደዛ አይነት ቀልድ ብዙ ጊዜ አይመቸኝም። እንኳን ለቀልድ ሙሉን እንደዛ አድርጎ ለመስራት ቀርቶ ወሬው እንኳን ሲወራ በጣም ያስጠላል። እና እናንተ ግን ምን አስባችሁት ነው? ስኔና ጀበና ገና ሲገባ ማለት ነው። እንግዲህ ሄሉሻ አጸባይሽን አሳምረሽ ብትቀመጭ ይሻልሻል። ይህን prank አደርጋለሁ ብለሽ ደግሞ ጥቶሽ ይሄድና እንዳታለቃቅሽብን አደራሽን። አንዴ በዘፈኑ አንዴ በምኑ እንኳን እኛን ቀርቶ ፈትለን ራሱ መከራዋን ያበዛሻት። ባለፈው ዕለት እንግዲህ አንድ ቪዲዮ ሰርችላችኋለሁ። ራሷን በምላጭ ቆርጣ እኔ በቃ ደም ሲወጣ ደስ ይለኛል የአካሉን አልተነፈስም ስትል ነበር። እና የሚፈታተንሽ ጠላት ዲያብሎስ ስለሆነ ራስሽን ጠብቂ እላለሁ። በፍቅር እንድትኖሩ እንፈልጋለን። የእናንተ prank በጣም ይናፍቀናል። ይሄ የእናንተ ጨዋታ በጣም ይናፍቀናል እና በጉጉት ነው የምንጠብቀው። በተለይ እነዚህ ሶስቱ ሴቶች ማለት ነው። ወይኔ አይቻሉም። ከምር እኔ መጥኔውን ይስጥ ናትዬ፣ መጥኔውን ይስጥ። እንግዲህ ቻለው ገና ከመምጣት ገና ከመስማማታችሁ ገና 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 ድካምህ ሳትወጣ እንኳን ራሱ ማለት ነው በዛ አይነት prank ነው የጠበቀችው። እንዲህ በነገራችን ላይ ተጠራጥሯል እኮ መጨረሻ ላይ እየደነገጠም ነበረ። በቃ ግራ ገብቶታል ልጅ። ወይኔ ምን አይነት ጉድ ነው! ምን አይነት ነገር እያመለኩ ነው እያለ ነው። እና በጀበና እንግዲህ በጀበና አፍ ቡና ሲጠጣ አስቡት። እንደዚህ አይነት ቃልቻ አለ እንዴ? አቤት ፈጣሪ ወይ! አረ እናንተ ልጆች ይህንን ቪዲዮአችሁን ህጻናቶች ካዩት ጥሩ አይሆንም እና ማለት መሳቁን ስቅ ያለው ግን ደግሞ ስራቸው ላይ ትንሽ ቅር የሚል ነገር አለው እና አንዳንድ ጊዜ ቪዲዮ ስንሰራ ሰውን ያዝናናል ወይም ደግሞ ሰውን እናስደነግጥበታለን ወይም ደግሞ የአንድን ሰው reaction እናይበታለን ብቻ ሳይሆን የሚከታተሉ ህጻናቶች ይኖራሉ እና ይሄ ነገር ምን አይነት ትርጉም ይሰጣል የሚለውንም ነገር ማሰብ የተሻለ ነው፣ ተገቢ ነው ብዬ አስባለሁ። ተመልካቾች እንግዲህ ቪዲዮን ከወደዳችሁ share፣ like፣ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት።